እንደምን ሰነበታችሁ ውድ የዚህ ቻናል ተከታታዮች፣ ለቻናሉ አዲስ የሆናችሁ ቻናሉን subscribe እንዲሁም ቪዲዮ like ና share ማድረጋችሁን ፈጽሞ እንዳትዘነጉ እያልኩኝ ዕለታዊ መረጃዎችን ወደ እናንተ የማደርሳችሁ ይሆናል። በትላንትናው ጨዋታ እንግዲህ ማንቸስተር ዩናይትድ 1-0 በሆነ ውጤት በተሸነፈበት ጨዋታ ላይ እንግዲህ ፓትሪክ ዶርጉ ድንቅ እንቅስቃሴን ማሳየት ችሏል። ሁለት የግብ ዕድሎችን ፈጥሯል። አንድ ኳስ አስጥቷል። እንደዚሁም አንድ የግብ ሙከራ ማድረግም ችሏል እና ጥሩ የሚባል እንቅስቃሴ ማሳየት ችሏል። ማንቸስተር ዩናይትድ በዚህ season ካደረጋቸው 25 የፕሪሚየር ሊግ ጨዋታዎች 12ቱን ተሸንፏል። ይህም በክለቡ ታሪክ በአንድ የውድድር ዓመት ያስተናገደው ከፍተኛ ሽንፈት ሆኖ ተመዝግቧል። በተመሳሳይ ማንቸስተር ዩናይትድ በዚህ season ከ25 የሊግ ጨዋታዎች ስምንቱን ብቻ አሸንፏል። ይህም በክለቡ ታሪክ በአንድ season የተመዘገበ ዝቅተኛው የማሸነፍ ንጻሬ ሆኖም ተመዝግቧል። እንግዲህ በትላንትናው ጨዋታ ልዩነት እነሱ አስቆጥሯል፣ እኛ አላስቆጠርንም። መልሶ ማጥቃት ላይ መጠናከር ነበረብን። ብዙ ተጫዋቾች ለቀጣዩ ጨዋታ የሚመለሱ ይመስለኛል። የውድድሩ ዘመኑን ለመጨረስ መሰባሰብ አለብን ሲሉ ሮበን አሞሪም ተናግረዋል። ቺዶ ኦቢ ማርቲንም እንግዲህ በኢንስታግራም ገጹ እንዲህ ሲል ተናግሯል። በሽንፈቱ አዝነናል። በግሌ ግን የመሰለፍ ዕድል ስለተሰጠኝና ህልሜ እውን እንዲሆን ስለረዱኝ አሰልጣኝና ክለቤን ማመስገን እወዳለሁ ሲል ተናግሯል። አንቶኒ በትናንትናው ዕለት እንግዲህ ድንቅ እንቅስቃሴን ማሳየት ችሏል። እንግዲህ ጎል ማስቆጠር ችሏል። እንደ አጠቃላይ ሲታይ ሶስት ጊዜ የጨዋታ ኮከብ መሆንም ችሏል እና ይህ ተጫዋች በሪያል ቤቲስ ድንቅ እንቅስቃሴን እያሳየ ይገኛል። ውሉም በማንቸስተር ዩናይትድ ቤት የማራዘም እድል ያላገኘው የ33 ዓመቱ አማካኝ ክርስቲያን ኤሪክሰን በክረምቱ የዝውውር መስኮት ነፃ ወኪል ይሆናል። በዚህም ተጫዋቹ ከአሁኑ ሰዓት ጀምሮ የተለያዩ አማራጮችን መመልከት እንደሚጀምር፣ ቀጣይ መዳረሻውን በማሰስ ላይም እንደሚገኝ ፋብሪዚዮ ሮማኖ በዘገባው አረጋግጧል። ከዓመታት በፊት ከማንቸስተር ዩናይትድ በ7 ቢሊዮን ፓውንድ ለመጠቅለል ሞክረው በግሌዘር ቤተሰቦች ምክንያት ያልተሳካላቸው የኳታሩ ባለሀብት ሼክ ጃሲም አሁንም ቢሆን አይናቸውን ከክለቡ እንዳላነሱ ተነግሯል። ለሼክ ጃሲም ቅርብ የሆኑ የኳታር ምንጮች በሰበር መልኩ እንደዘገቡትም ከሆነ ባለሀብቱ አሁንም ድረስ ማንቸስተር ዩናይትድን የግላቸው የማድረግ ከፍተኛ ፍላጎት ያላቸው ሲሆን፣ በዚህም ከሁለቱ አንዱ ማለትም ግሌዘሮች ወይም ኢኒዮሶች ያላቸውን ድርሻ ለመሸጥ ፈቃደኛ የሚሆኑ ከሆነ በድጋሚ ለመደራደር ክፍት እንደሆኑም ተነግሯል። በተጨማሪም እኚህ የኳታር ቱጃር ግሌዘሮች ብቻ ፈቃደኛ የሚሆኑላቸው ከሆነም የኢኒዮስ ተቋም በቦርዱ በመተው የግሌዘር 72.3 ድርሻ ብቻ ለመግዛት ፈቃደኛ እንደሆኑም እንደዚሁ ተመላክቷል። እንግዲህ በሁስኮርድ የ25ኛ ሳምንት የእንግሊዝ ፕሪሚየር ሊግ ምርጥ 11 ይፋ ሲደረግ ከማንቸስተር ዩናይትድ ማቲያስ ዲላይት መካተት ችሏል። አይደን ሄቨንን የተመለከተ መረጃ አለ። እንግዲህ የማንቸስተር ዩናይትድ የ21 ዓመት በታች ቡድን ምሽቱን ከፉልሃም አቻው ጋር በኤፍኤ ካፕ መርሃ ግብር የሚገናኝ ይሆናል። በዚህም ጨዋታ ላይ አዲሱ ፈራሚ አይደን ሄቨን በቡድኑ ስብስብ ውስጥ መካተት ችሏል። ብራዚላዊ የማንቸስተር ዩናይትድ የመሀል ተጫዋች ካርሎስ ካስሜሮ ከማንቸስተር ዩናይትድ ጋር ያሳለፈው የመጀመሪያ season የእሱ የምንጊዜ ምርጡ የውድድር ዓመት እንደሆነ ተናግሯል። በስኬትና በዋንጫዎች አላልኩም፣ በማድሪድ ያሳካሁት ሻምፒዮንስ ሊግ የተለየ ነው። ነገር ግን እንደ ተጫዋች በመጀመሪያው የውድድር ዓመቴ የምንጊዜ ምርጡን ካዝሜሮ ለኦልድ ትራፎርድ አሳይቻለሁ ብዬ አስባለሁ። ከምንም በላይ ለማንቸስተር ዩናይትድ ትልቅ ክብር አለኝ። ምንጊዜም ቢሆን የዚህ ክለብ አመስጋኝ ነኝ ሲል ተናግሯል። ማንቸስተር ዩናይትድ በክረምቱ የዝውውር መስኮት የቀኝ መስመር ተከላካይ ጆቫኒ ኩዌንዳን ለማስፈረም ከአሁኑ ስምምነት ላይ ለመድረስ እየጣረ እንደሆነ ተነግሯል። ማንቸስተር ዩናይትድ ታዲያ ለዚህ ተጫዋች 33 ሚሊዮን ፓውንድ በቂ ነው ብሎ ቢያምንም ስፖርቲንግ ሊዝበኖች ግን ከተጫዋቹ 50 ሚሊዮን ፓውንድ እንደሚፈልጉ ተዘግቧል። የተጫዋቹን ፍላጎት ግልጽ ነው። ማንቸስተር ዩናይትድ መቀላቀል እንደሚፈልግም እንደዚሁ ተነግሯል። በአሁን ጊዜ እንግዲህ ነጻ ወኪል ሆኖ የሚገኘው ፖል ፖግባን የሚመለከት መረጃ አለ። እንግዲህ እንደ ሪች ፌ ዘገባም ከሆነ ማንቸስተር ዩናይትድ ወደ ሜዳ ለመመለስ ከፍተኛ ፍላጎት ላለው ፖል ፖግባ ጥብቅ የሆኑ ቅድመ ሁኔታዎችን ያካተተ የአጭር ጊዜ ኮንትራት ሊያቀርብለት እንደሆነ ተዘግበዋል። ማንቸስተር ዩናይትድ እንደሚታወቀው በአሁን ጊዜ በእጅጉኑ እየተቸገረ ይገኛል። ብዙ የመሀል ስፍራ ተጫዋቾች እንግዲህ አገልግሎት እየሰጡት አይደለምና ማንቸስተር ዩናይትዶች ከብዙ ብዙ ጊዜ እንግዲህ ከፖል ፖግባ ጋር ስሙ ሲያያዝ ነበር እና ይህን ተጫዋች እንግዲህ ለማስፈረም እንደሚሰሩ ነው እየተገለጸ የሚገኘው። ይህ ተጫዋች ወደ ዩናይትድ የማምራት እድሉ እንግዲህ ከፍተኛ እንደሆነ ነው እንግዲህ አሁን እየወጡ ያሉ መረጃዎች የሚናገሩት። ውድ የዚህ ቻናል ተከታታዮች፣ በአዲስ ቪዲዮ እስክንገናኝ ድረስ መልካም ነው ተመኘሁ።